ነው። ይህ እዚህ ምስሉ ላይ የምትመለከቱት ቆንጅዬ የደስደስ ያለው ታዳጊ ሕፃን ናኦድ ተክላይ ብርሃነ የሚባል ሲሆን ገና የ7 ዓመት ታዳጊና እጅግ ቀልጣፋ፣ ተግባቢ፣ ተጫዋችና ብሩህ ጭንቅላት ያለው ሕፃን እንደነበረ የሰፈሩ ሰዎች ይናገራሉ። ሕፃን ናኦድ ተክላይ ነዋሪነቱ በትግራይ ክልል እንዳባጉና ተብሎ በሚጠራው አካባቢ ሲሆን የሚኖረውም ከሴት አያቱ ጋር ነበረ። 9 ወራት በሆዷ ተሸክማ ወልዳ በችግር በመከራ አሳድጋ እዚህ ያበቃችው እናት ደግሞ እናት ዮርዳኖስ ጋይም ልጇንም ለማሳደግ ቤተሰቦቿንም ለመርዳትና ለመደገፍ ኑሯን በስደት እንዳደረገች ይነገራል። ሕፃን ናኦድ ተክላይ ከቀናት በአንዱ እንደ ወትሮው ሁሉ አገር አማን ሰፈር ሰላም ብሎ በጠዋት ከቤቱ 10 ብር ይዞ እዛው የሚኖርበት መንደር ውስጥ ለጊዜው ምን ሊገዛ እንደሆነ ያላወቅነውን ነገር ሊገዛ ብር ይዞ ይወጣል። እንዲህ ያለ ነገር ተፈጥሮ ይህንን ጉዳይ ያለው ብለው ያልገመቱት አያትም ልጅ ነውና ቆይቶም ቢሆን ይመጣል፣ እዛ ከጓደኞቹ ጋር እየተጫወተ ይሆናል ብለው ቢጠብቁ ቢጠብቁ የለም። የኋላ የኋላ ወጥተው ሰፈር መንደሩን ጓዳ ጎድጓዳውን ቢያስሱ ቢፈልጉ ናኦድን አየሁም ሰማሁም ያለ በላውም ያለ ጅብ አልጮህ ይል ያዘም። አያት ምን ይዋጣቸው? ኋላ ላይ ስልክ ተደውሎ ሕፃን ናኦድን እንዳገቱትና ልጃቸውን የምትፈልጉ ከሆነ 2 ሚሊዮን የኢትዮጵያ ብር ክፈሉ ይሏቸው ያዙ። እንዲህ ያሉ ሰዎች ማናቸው? ከየት ነው የደወሉት? የሚታወቅ ነገር የለም። ስልካቸውን ማን ነገራቸው? ማንም አያውቅም። እንኳንና 2 ሚሊዮን ብር ሆጭ አድርገው ሊከፍሉ ቀርቶ ሚሊዮን የቆጠረ ሰው አይተውም ሚሊዮን የሚባል ሰውም የማያውቁት የናኦድ አያት መሬት ተሰንጥቆ ቢውጣቸው ሰማይ ወድቆ ቢደፋባቸው ምርጫቸው ሆነ። ይህም ዜና ባለፉት ቀናት ያገቱ ግለሰቦች ወላጆቹ ጋር በመደወል ልጃችሁን ማግኘት ከፈለጋችሁ 2 ሚሊዮን ብር ክፈሉ ብለው ደጋግመው መደወላቸው በስፋት ተሰማ። ያም ቢሆን ግን ያንን ያህል ብር ለመክፈል የሚሆን አቅም የላቸውም። ኬት ያምጡ? ወዲህ አጋቾቹ ምናልባት እናቲቱ የሰው ሀገር ላይ በስደት እየሰራች መሆኗን አውቀው ሊሆን ይችላል እንዲያ ያሉት የሚል ጥርጣሬዎችም ይሰሙ ይዘዋል። ሕፃን ናኦድ ከጠፋ ጀምሮ እንቅልፍ ባይኑ ሳይዞር ውሎ ያደረው ቤተሰብ፣ ጎረቤት፣ ዘመድ አዝማድና መላው የሰፈሩ ሰው ሁሉ ከቀናት በኋላ እጅግ ባልገመተውና ባልጠበቀው መልኩ ዛሬ ሐምሌ 25 ቀን 2017 ዓ.ም አመሻሽ ላይ አንድ ልብን ዝቅ የሚያደርግ፣ ጉልበት የሚያስርድ ዜና ይሉት መርዶ ነገር ሰማ። ሕፃን ናኦድ ተክላይ ሞቷል የሚል። እንዲህ ያለው ዜና ናኦድ ተወልዶ ላደገበት መንደር እንዲህ በቀላሉ የሚነገር መርዶ አልነበረም። ዳሩ የመጥፋቱና 2 ሚሊዮን ብር በፋንታው ስለመጠየቁ ሕዝቡ ሁሉ ሰምቶ ነበርና መጥፋቱን በሰሙ ሰዎች ልብ ውስጥ የፈጠረው ስሜት እንዲህ ነው የሚባል አይደለም። ቆይቶ ደግሞ ከሞቱ አሟሟቱ እንዲሉ የሕፃን ናኦድ ሕይወት በነዛ በጨካኞች እጅ ማለፉንና አስክሬኑም እንዲህ እንደ ቀልድ ቱቦ ውስጥ ተጥሎ መገኘቱ መሰማቱ ደግሞ ሐዘኑን የከፋ አደረገው። ያ ታግቶ 2 ሚሊዮን ብር ተጠይቆበት የነበረው የእናቱም የአያቱም የሀገርም የወደፊት ተስፋ የነበረው ሕፃን ናኦድ ተክላይ ከእንዳባጉና ወደ ሽረ በሚወስድ መንገድ ክረቸር በመባል የሚታወቅ አካባቢ ተገድሎ አስክሬኑ ወራጅ ውሃ የሚያልፍበት ትልቅ ቱቦ ውስጥ መገኘቱ ነው የተነገረው።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በጣም በሚያሳዝን ነው የመጣሁት። እንግዲህ like፣ share፣ subscribe አድርጉ። እረ ለማን ነው ፍትህ የምንለው? በማርያም እንደው ለማን ምንድን ነው የሚሻለን? እስከ መቼ ነው እንደዚህ ህጻናት እየተገደሉብን እንደዚህ እየሆኑ እስከ መቼ ነው? የማን ያለ ነው የምንለው? ኢትዮጵያ ህጻናቱ አይቀሩ፣ ትላልቆቹ አይቀሩ፣ ወጣቱ አይቀር፣ ለማን ጩኸን ለማን እንተው? እረ ያማል በማርያም ወይኔ እናት በቃ ወልዳ ማሳደግ አችልም። እንግዲህ ናኦድ ተክላይ በትግራይ ክልል ላይ በዚህ በሰማችሁት መልኩ በሚያሳዝን ሁኔታ ወይኔ ህይወቱን አጥፍተው ቱቦ ውስጥ ጥለውታል። አሁን ይሄ ልጅ ማለት ነው። እስኪ እንደው ፍረዱ በመቤቴ፣ በምን አጽያቱ ነው ለዚህ ሁሉ ነገር ያበቃው ይሄ ልጅ? እረ ምን አይነት የሰው አውሬ ጋ ነው ያለነው ኢትዮጵያ? በማርያም እረ የት ነን ያለነው? እረ እምዬ ኢትዮጵያ ምንድን ነው? ምን አይነት ጉድ ነው ያመጣሽብን እናቴ? እንዴ ወላጅ በቃ ወልዶ ልጁን እኮ እያሳደገ አይደለም እኮ ለት ለት በቀን ቀን እኮ የ1 አመት ህፃን፣ የ2 አመት ህፃን፣ የ4፣ የ5፣ ይሄ እንግዲህ ገና የ7 አመት ወጣት፣ የ7 አመት ህፃን ገና ታዳጊ አንድ ፍሬ ልጅ ይሄን ወስዶ ወይኔ እናት ስደት ላይ ነው ያለችው። ምን እንደሚውጣት አስቡ። እናት ምን እንደሚሰማት አስቡ። የእኔ እናት እግዚአብሔር ያጽናሽ። ሌላ ምን ይባላል? እሱ ያጽናሽ እናቴ። በምን ቃል ነው የምትጽናና? ሚዲያ ላይ እንደዚህ ተለቋል። መደበቅ አይቻል፣ ምን አይቻል። እናት ምን ደረጃ ላይ እንደምትኖር ማሰብ እንግዲህ አትገምቱ ማለት ነው። ወይኔ ወይኔ፣ አይደለም ለወላድ እውነት ይሄ ልጅ ሁላችንንም ያስነባ የሚያሳዝን ልጅ ነው ማለት ነው። እና አላቅም ብቻ ሰው ሳይሆን እኛ የሰው አውሬ ሆነናል። ኢትዮጵያውያን አውሬ ከሆን ቆይተናል። ከሰውነት ወደ አውሬነት ከተለወጥን ቆይተናል። ግን የማን ያለ እንበል? ለማን እንጩህ? ምን ይሻለናል? ወዴት እንሄድ? የምር በጣም አዘንኩ፣ በጣም አመመኝ። ያሳዝናል። በቃ ለገንዘብ ተብሎ 2 ሚሊዮን ብር አምጡ፣ 2 ሚሊዮን ብር ካላመጣችሁ ተብሎ ይሄ ልጅ ህይወት እስኪጠፋ ድረስ ምን አለ ህይወቱን ባያጠፉት። ይህ በምን አጽያቱ ነው ይሄ ህፃን ልጅ? እውነት በምን በደሉ ነው? እረ እኔ ለማን ልንገር? መድኃኒዓለም ግን ለምን ዝም አልክ? እውነት ለምን ዝም አልክ? እንደዚህ የህጻናትና የንጹሐን ደም እየፈሰሰ ከእለት እለት። እግዚኦ መሐረነ ክርስቶስ። እኚህ የምታዩቸው እንግዲህ አያት ናቸው። አያቱ ጋር ጥላው ነው ከቤት 10 ብር ይዞ ሱቅ ልግዛ ብሎ ወጥቶ በዛችው ነው የቀረ። እናት ውጭ መኖሯን ስላወቁ ነው እንግዲህ ይሄን ልጅ አሁን እንደዚህ ያደረጉት። ይሁን እንጂ እኮ ወይ ብር አላገኙ ወይ የልጁን ህይወት እንደው ዝም ብለው አልጣሉት። በእርግጠኝነት የሚታወቁ ሰዎች ናቸው። ሌላ ሰው አይደለም ይሄን ነገር ያደረገው። ለምን ካላችሁ በቃ እሷ ውጭ ስላለች ገንዘብ ፈልገው ነው። ግን ገንዘቡንም ገና ሳይቀበሉ በብር ድርድር ላይ ባሉበት ነው ሞቶ የተገኘ። እንግዲህ ወዲያው ይግደሉት፣ ገንዘቡን እስኪሰጥ ይሁን አልገባኝም በምን ምክንያት እንደሆነ እና ሰዎቹም አልተያዙም። ፍትህ ለናኦድ ተክላይ፣ ፍትህ ለናኦድ ተክላይ እንበል፣ ሁላችንም ፍትህ እንበል ለዚህ ህፃን እውነት ፍትህ እንበል። እረ ሊያመን ይገባል። እረ ምንድን ነው የሚሻለን? በመቤቴ ምን ተሻለን? ወዴት እንሂድ? እኔ አላቅም፣ ብቻ እኔ አላቅም። በጣም ይከብዳል፣ በጣም ያማል። ምን እየተደረገ እንዳለ ኢትዮጵያ ላይ። እናት እንዴት ተጽናናች? በምን ተጽናናች? በማርያም ምን አጽናናሽ? የምን ቃል አጽናናሽ? ይሄን የመሰለ ልጅ አተሽ ያውን በስደት ተጩሆ ማይለቀስበት። እናንተ ስደት ላይ እኮ መጮህ ራሱ እንዴት ያምራችኋል! ማልቀስ ያምራችኋል። የእውነቴን ነው ምላችሁ። እንደ ልባችሁ አልቅሶ ጩሆ ማልቀስ ራሱ ያማል። ሀዘናችሁ እንኳን አልቅሳችሁ እንኳን ማይወጣበት ስደት ላይ አይ ከባድ ነው የእውነት። እንደው የእጃችሁን ፈጣሪ ይስጣችሁ። መድኃኒዓለም ይፍረድባችሁ። የዚህ የህፃን ደም ይፍረድባችሁ። እንግዲህ በምታዩት መልኩ ቱቦ ውስጥ ነው የጣሉት ማለት ነው። ህይወቱን ካጠፉ በኋላ በቱቦ ውስጥ ነው የተገኘ። ወይኔ በዚህ በህፃን ልጅ ምን አይነት አውሬ ናቸው? ከየትኛው ነው የተፈጠሩት? የምን ዘር ናቸው እነዚህ? የሰው ዘርማ አይደሉም። የእውነት በዚህ በህፃን የጨከኑ አረመኔዎች። ምን አለ ብር ተቀብለው ልጁን እስከነ ነፍሱ ወስደው ቢጥሉላት ለእናት አያትየው በር ላይ እንኳን ቢጥሉት ሂደ ቤት ግባ ቢሉት ገንዘብ ወስደው። እረ የት እንሂድ? በማርያም በሉ እስኪ ጩሁ ውጡና፣ የት እንሂድ? ለማን እንጩህ? በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በየቦታው በኢትዮጵያ ክልል እንዲህ አይነት መንፈስ መጥቷል። ህጻናትን እየቀጨብንና እየበላብን ያለ ሀይ የሚል ሰው የለም፣ መንግስት የለም። ብቻ አላቅም። እምዬ ኢትዮጵያ እግዚአብሔር ያጽናሽ። ትውልድ እየጠፋብሽ ነው። ትውልድ እያለቀ ነው። ለማን ይነገራል? አሙናል፣ አሙናል። ማርያምን በጣም ነው ያዘንኩት እኔ በስመ አብ። እግዚአብሔር ያጽናሽ እናቴ። እንዴት ትጽናኛለሽ በስደት?